ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መቀሌ ላይ ትልቁ ዳቦ ሊጥ ሆኗል። ተከበናል፣ እጅ እንድንሰጥ እያደረጉን ነው ሲል ጀነራል ታደሰ ወረደ ያበጠውን አፈንድቶታል። በህወሓት ቤት እውር ድንብሩን መሯሯጥ ተጀምሯል። የኢትዮጵያ ጦር ድምፁን አጥፍቶ መቀሌን ከጅራቷ እስከ አናቷ እየዋጣት መሆኑን የታወቀው ጦሩ በከፍተኛ ቁጭት እየገሰገሰ መሆኑ ሲሰማ፣ መቀሌ በኢትዮጵያ ጦር ልትያዝ ከጫፍ መድረሷን ደግሞ የህወሓት ከፍተኛ የጦር አዛዥ ተናዟል። ሰበር የድል ዜና ያለው የህወሓት ጦር ምን ተገኘ ሲባል ሽራሮ በኢትዮጵያና ኤርትራ ጦር እጅ መግባቷን አምኖ ወደ መቀሌም እየገሰገሰ ያለ አንድ አስፈሪ ጦር መምጣቱን አስተጋብቶ በትግራይ ህዝብ ላይ ዳግም ተሳልቀውበታል። በህወሓት ቤት አሁን ላይ ከጀነራሉ እስከ ፖለቲካ አመራሩ ሰማይ ሰማዩን እያየ ከባድ ጭንቅ ውስጥ መሆኑን የታወቀው ንስሩ የኢትዮጵያ አየር ኃይል ህወሓትን እርቃኑን እያስቀረ መሆኑን የተገለጸው ዛሬም በመቀሌ ሰማይ ስር አንድ ጥቃት መፈጸሙን የተገለጸው ዛሬ በመቀሌ ምድረገነት በድሮን በተወሰደ ጥቃት አንድ የህወሓት ከፍተኛ የጦር አዛዥ ሳይገደል እንዳልቀረና ሌሎች በርካታ መሳሪያዎችም እንዳለቁበት ልክ በእኛ አቆጣጠር ቀትሩ ላይ ከወደ መቀሌ ተሰምቷል። አስመራና አዲስ አበባ ጠብቁን ያለው ጀነራል ታደሰ ወረደ መቀሌ ተደብቆ በሰጠው መግለጫው ላይ ሶስተኛውን ውጊያ ህወሓት እንደጀመረው አምኖ በህወሓት ቤትም ከፍተኛ አቧራን አስነስቷል። በመጨረሻም ህወሓቶች እርስ በራስ ተናንቀው ነው የታዩትም። አሁን ጀነራል ታደሰ ወረደ በቀጥታ የተናገረው እጅ መስጠትም እንደሚመጣ ነው። ማዕተብ አልባው ህወሓት ግን የጦር አዛዡ ታደሰ ወረደ መግለጫ የሰጠበት ቦታ የት እንደሆነ ፍንጭ የሚሰጡ መረጃዎች ወጥተዋል። አሁንም ህወሓት የእምነት ተቋማትን ዳግም የምትቀኗ ስትመጣበት ለመደበቂያ እየተጠቀመ መሆኑን አንድ ጥብቅ መረጃ ጠቁሟል። አበርገሌ ላይ ታደሰ ወረደ ክፉኛ ተደናግጦ አንድ መረጃንም አውጥቷል። አበርገሌ የደረሰ የኢትዮጵያ ጦር ለአጥለቅላቂ መልሶ ማጥቃት ወደፊት መጠጋቱን ታደሰ ወረደ በከፍተኛ ፍርሃት ውስጥ ሆኖ ሲናገር ምን የታየው አሁን ህወሓት ቤት አንድ ነገር ተነስቷል። አሁን ያለን አማራጭ በቀጥታ ሰላም ነው የምንፈልገው በሚል አሜሪካ እንድታደራድር የሚል ሆኗል። አሁን ህወሓት ያለኝ አማራጭ አንድ ነው ሲል ወደ አሜሪካ ሲያማትር ግን አሜሪካ በራሷ ጭንቅ ውስጥ ተወጥራን የተገኘችው። አሜሪካ ምን አጋጠማት ስንል ከሩሲያና ቻይና ምሽቱን በሰማችው መርዶ ተደናግጣ የህወሓትን ጩኸት የምትሰማበት ጆሮዋን ዘግታ የራሷን ድስት እያማሰለች ነው ዋሽንግተን። የሞስኮ ድብ ቭላዲሚር ፑቲንና የሩቅ ምስራቋ ቻይና ደርባባው መሪ ዢ ጂንፒንግ ብርጭቋቸውን ከፍ አድርገው በቃ የአሜሪካ ስርዓት መቀበሩ የግድ ነው ብለው መስማማታቸው ተሰምቶ ነው አዛውንቱ ጆ ባይደን ብጥለው ገለበጠኝ ሲሉ ለማይቀረው ፍልሚያ እሳቸውም ወገባቸውን ጠበቅ አድርገው በእርጅና ዘመናቸው ለመተናነቅ የተነሱትም። አሁን ህወሓት ሰሚ አጥቷል። የህወሓት ጩኸት የቁራ ሆኗል። ሌላ የራስ ምታት ምዕራቢያኑ ከወደ ሞስኮ እየሰሙ ነው። የሩሲያ ጦር ከዩክሬን አንዳንድ ከተሞች ጥይት ሳይሰማ ለቆ መውጣቱ ሲሰማ ኮሜዲያኑ መሪ ዘለንስኪ ደመሰስ ናቸው እያሉ ገና በቅጡ ጮቤ ረግጠው ሳይጨርሱ ኒውክሌር ተሸካሚ የሰማይ ንስሮች ወደ አውሮፓ ድንበር የኔቶ ጦር አፍንጫ ስርና በዩክሬን ዋና ከተማ ሰማይ ስር መታየታቸውን ተከትሎ ፑቲን ምን ደግሶልን ነው በሚል ከኔቶ የጦር ሰፈር የዩክሬኗ ኪየቭ እና ፓሪስ፣ ዋሽንግተን ድረስ በጭንቅ ተወጥረዋል ነው የተባለው። የህወሓትን ጩኸት መስሚያ ጆሯቸው በሩሲያና ቻይና ተደፍኖባቸዋል። የአህያ ባል ከጅብ አያስጥል ያስባሉትን የዕለቱ መረጃዎችን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው፣ ፍጠኑ ይሎታል። ዛሬ ረፋዱን ንስሩ የኢትዮጵያ አየር ኃይል በመቀሌ ከተማ ምድረገነት በተባለች አካባቢ ላይ በወሰደው እርምጃ አንድ ከፍተኛ የህወሓት መገደሉን ግዕዝ ሚዲያ አስተማማኝ የመረጃ ምንጭ ነግሮኛል ሲል መረጃውን አስተጋብቶታል። የህወሓት ልሳኖች እንደሚሉት ከሆነ ደግሞ ድብደባው የተፈጸመው በምድረገነት መሆኑን ሳይክዱ ነገር ግን ዛሬም አንድ ነገር አንስተዋል። እርሱም ምንድነው ስንል ንጹሐንን ኢላማ ያደረገ ነው ሲሉ ነው ጥቃቱን የገለጹትም። ታዲያ አሁን ላይ መቀሌ በከባድ ጦር መከበቧንና ሽራሮ በኢትዮጵያ ጦር መያዟን ደግሞ የህወሓቱ ታጣቂ አዛዥ ታደሰ ወረደ ቃል በቃል ድረሱልን ሲል ባስተጋባበት አነጋጋሪ መግለጫው ላይ ገልጿል። የኢትዮጵያና ኤርትራ ጦር አለ። የኢትዮጵያና ኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ ትግራይ አካባቢዎችን መያዛቸውን ገልጿል ሲል ቢቢሲ አማርኛ መረጃውን አስተጋብቶታል። ነገር ግን ቢቢሲ አማርኛ የተጠቀመውን ቃል ስናየው መጠነ ሰፊ ጥቃት ነው ያለው። መጠነ ሰፊ ጥቃት ወይንስ ደግሞ መጠነ ሰፊ መልሶ ማጥቃት የሚለውን መግለጽ ግን አልፈለገም። ቢቢሲ አማርኛ እንዲህ ሲል ቢዘግበውም ታደሰ ወረደ ግን የሞት ሞት የሚባል ሽንፈት እንደገጠማቸው ምንም ሳይዋሽ ነው የገለጸው። አንዳንድ የህወሓት ልሳኖች ግን ሰበር የድል ዜና እያሉ ምን ተገኘ ሲባል በሽራሮ አቅጣጫ እንዲሁም በአበርገሌ በኩል አስፈሪ ጦር እየመጣብን የሚል ሆኗል ሰበር ዜናው። ሰበር የድል ዜና በህወሓት ቤት መሸነፍም ሆኗል በሚልም የሚሳለቁም ተበራክተዋል። የህወሓቱ የጦር አዛዥ ትላንት ማክሰኞ በሰጠው መግለጫ ላይ ከኤርትራ አቅጣጫ የመጣው የሁለቱ አገራት ሰራዊት ይላል፣ የኢትዮጵያና ኤርትራ ሰራዊት ማለቱ ነው፣ ሽራሮን ተቆጣጥሮብናል ብሏል። ሽራሮ ምን ያክል ስትራቴጂክና ለወታደራዊ ጥቅም ያላት ቦታ ናት የሚለውን ደግሞ ለማየትም ሽራሮ ከኤርትራ ድንበር 50 ኪሎ ሜትሮች በላይ የማትርቅና ወደ ሽረ እንደ ስላሴ፣ ባድመና ሁመራ አቅጣጫም ለመጓዝ አዋሳኝ ከተማ መሆኗን የተገለጸው። የኢትዮጵያም ሆነ የኤርትራ መንግስት ግን ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባሉ ያሉት ነገር የለም። አሁን ድምፁን አጥፍቶ የኢትዮጵያ ጦር ህወሓትን ከጅራቱ እስከ አናቱ ሊውጥ የፈለገ ይመስላል። አዳይምቴ፣ ሃልበሪና አደርቃይን ተቆጣጥረዋል ያለው ታደሰ ወረደ ግን ማይጠብሪን ለመያዝም ማጥቃቱ ቀጥሏል ብሏል። ማይጠብሪ ላይ ቆመው ነው ያሉትም ሲል ነው እየተካሄደ ስላለው ውጊያ የገለጸው። የጦርነቱን አካሄድ በተመለከተም በተለያዩ ምዕራፎች የተከፋፈሉ እቅድ እንዳለውም አስቀምጧል። አንደኛው አክሱም፣ አዲግራትን፣ ሽረን የመቆጣጠርና መቀሌ መግባት እቅድ አለ ብሏል። ወደ ተንቤን የሚሄድ መንገድም የመዝጋት እቅድ አላቸው ሲል ነው የገለጸው። ነገር ግን ወደ ተንቤን የሚሄድ መንገድ ከተዘጋ ዋላ ድር ብሏል አሊያስ ደግሞ የሚለውን ህወሓቶች ናቸው የሚያውቁትም። ምክንያቱም ህወሓት ዳግም ቆላ ተንቤን ላይ መደበቅ ይፈልጋልና። ጀነራል ታደሰ ወረደ የምጥ ምጥ ሆኖበት ነው ይህንን መግለጫ የሰጠው። ጀነራል ታደሰ ይቀጥላል። በእቅዳቸው መሰረት አለ። በእቅዳቸው መሰረት የመጨረሻው ምዕራፍ የትግራይ ኃይሎችን ትጥቅ ማስፈታት ነው ብሏል። ታደሰ ወረደ እጅ መስጠት ሊመጣ እንደሚችል ምን ያስተጋባው። ታደሰ በዚሁ መግለጫው ላይ ባለፉት 5 ቀናት ያልተቋረጠ ያለው ከባድ የሚባል ጦርነት በተለያዩ ግንባሮች ላይ እየተካሄደ መሆኑን የገለጸ ሲሆን የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸሊም ወየ ደርሶ ደደቢት ቀርቧልን ያለው። ደደቢት ከተያዘች ግን ስንት ቀን ሆኗታል የሚለውንም ጀነራል ታደሰ ወረደ ውስጠ ወይራዋን አልፈታትም። ጀነራሉ ቀጠል አድርጎ ከኤርትራ በኩል የመጣ ኃይልና ከደደቢት አቅጣጫ ከመጣው ጋር ለመገናኘትም ብዙ እየተሞከረ ነው ብሏል። ተከበናል። ስለዚህ ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ሲል ነው ጀነራል ታደሰ ወረደ እጅ መስጠት የምትለውን የሬት ሞት የሆነችባቸውንም ነገር ያወጣው። የትግራይ ህዝብም እስካሁን ከገጠመው ትልቅ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው በማለትም እየተካሄደ ያለውን ጦርነትም ታደሰ ወረደ ገልጾታል። ታዲያ ታደሰ ወረደ የተጠጋውን ጦር ሲገልጽም በአበርገሌ የመጣው አለ። በአበርገሌ የመጣው ጦር ወደ ላይ ወጥቷል፣ ወደ ታችም ወርዷል አለ። ዓላማቸው ምን እንደሆነ እስካሁን አላወቅንም ያለው ታደሰ ወረደ ጦሩ ወደ ውጊያ ባይገባ ጥሩ ነው ሲል ይመክራል። ይህ ጦር ያው በጦርነቱ የሚቀጥል ከሆነ ግን አምና በአሉላ ኦፕሬሽን ያስወጣነውን አካባቢ ሊቆጣጠርብን ይችላል ብሏል። እኛ ግን ይህንን ጦር የምንመክረው አለ ታደሰ ወረደ፣ እኛ ይህንን ጦር የምንመክረው ነገር ቢኖር የአሉላ ኦፕሬሽን በድጋሜ እንደሚገጥመው ማወቅ እንዳለበት ነው ሲል የፈሪ ማስፈራሪያውን ሊሰጥ ሞክሯል። ታዲያ የድል ዜና ብሎ በከፈተው መግለጫው ላይ መቀሌ ሊደርሱ ነው የሚል መርዶን የተናገረው ይኸው ታደሰ ወረደ መግለጫውን ሲሰጥም በርካታ ሚስጥሮችን በአደባባይ አስጥቷል ነው የተባለው። አንደኛው ሚስጥር ውጊያውን የጀመረው ህወሓት ራሱ መሆኑን ሲሆን፣ ሌላኛው ደግሞ ማዕተብ አልባው ህወሓት አሁንም ቤተ እምነቶችን ለመጨረሻ መደበቂያው እየተጠቀመ እንዳለ የሚያመላክት ነው ተብሏል። ታደሰ ወረደ ሌላኛው ሴኮ ቱሬ ጌታቸው ሆኖ መጥቷል ያለው የመረጃ ምንጫችን ጋዜጠኛ ጌታቸው ሽፈራው ትላንት በሰጠው መግለጫ ላይ አለ። ትላንት ታደሰ ወረደ በሰጠው መግለጫ ላይ በቅርቡ ጦርነቱን የጀመረው ትህነግ እንደሆነ ቃል በቃል አምኗል ብሏል። ታደሰ ወረደ በትላንትናው መግለጫው ማን ጥቃት እንደፈጸመም ተናግሯል። ታደሰ ወረደ ከቀናት በፊት ማለትም ነሐሴ 22 2014 ዓ.ም ላይ በሰጠው መግለጫ ላይ ጥቃት ተፈጽሞብናል ሲል ነበር። ነገር ግን በራያ በኩል ህወሓት ጥቃት መፈጸሙንና የራያ ቆቦ ቦታዎችን መያዙን የገለጸው። ይህ ማለት ደግሞ ህወሓት ራሱ ጦርነቱን እንደጀመረው ሆኗል ያመነው። ታደሰ ወረደ ግን ትላንት የሰጠው መግለጫው ክፉኛ ተደናግጦና በከፍተኛ ፍርሃት ውስጥ ሆኖ በርካታ ሚስጥሮችን ያወጣው። በራያ ግንባር ያለው ጥምር ጦር ማጥቃት የጀመረው ጳጉሜ 3 ቀን 2014 ዓ.ም እንደሆነ ታደሰ ወረደ ቃል በቃል ሲናገር ነው የተደመጠው። ታዲያ ሌላኛው ጉዳይ ቤተክርስቲያን መደበቁን የሚያመላክት ፍንጭሳ እንዴት ተገኘ ለሚለው ይኸው የመረጃ ምንጫችን መላምቱን ሲያስቀምጥም ታደሰ ወረደ ትላንት መግለጫ ሲሰጥ ከጀርባው ቅዳሴ ይሰማ እንደነበርን ያነሳው። ከታደሰ ወረደ ጀርባ የሚሰማው ቅዳሴ ደግሞ የሚያመላክተው ታደሰ ወረደ ቤተ ክርስቲያን ቅጥር ግቢ ውስጥ ሆኖ መግለጫ እንደሚሰጥ ነው የሚል ግምቱን ያሰፈረው። ህወሓት ከአሁኑ ከባድ መልሶ ማጥቃት ለመትረፍ ሲል ገና በርካታ ጉድጓዶችን እንደሚምስ የሚጠበቅ ቢሆንም ይህኛው ግን ከባድና አስቦበት ሊያደርገው እንደሚችል ግምታቸውን የሚሰጡም ተበራክተዋል። ታደሰ ወረደ ለመምታት በሚል በአንድ ቤተ ክርስቲያን ላይ የድሮን ጥቃት ቢፈጸም በመላው ኢትዮጵያ ሊያስከትል የሚችለውን ረብሻ አስቦበትን ያደረገ የሚለው እንዳሉት ሁሉ ህወሓት በአማራና አፋር ክልል በወረራ በገባበት ወቅት ላይ ቤተ ክርስቲያኖችን በከባድ መሳሪያ ሳይቀር ሲደበድብ፣ በአፋርም መስጂዶች ላይ ከባባድ ጉዳት ማስከተሉን በማንሳትም ህወሓት ማለት ማተብ አልባ በመሆኑ ለሚያደርሰው ጉዳት ግድ ስለማይሰጠው መንግስት በዚህ ጉዳይ ላይ ሊጠነቀቅ ይገባል የሚሉም አልጠፉም። ታዲያ ህወሓት አሁን ምን መትረፍ ያለው ሲባል ግን አንድ ነገር ላይ አማትሯል። ወደ አሜሪካ እያየ ነው። እንደ አጠቃላይ ሲታይ ህወሓት አሁን ብቸኛ ማምለጫ ያለው የሰላም ወዳድ ሆኖ አደራድሩኝ ማለት ብቻ ሆኗል። ስለ ድርድር ሲነሳ ደግሞ አሜሪካ ነፃ ሆና በሙሉ ልቧ ህወሓትን ዞራ ማየት ስትችል ብቻ ነው ህወሓትን ለማትረፍም እንደምትጋጋጥ የሚታወቀው። ታዲያ አሁን ላይ አሜሪካ በዩክሬን ላይ ሌላ ዱብዳን ከሩሲያና ቻይና ሰምታለችም። ምን ሰማች ካላችሁ ነገሩ ወዲህ ነው። ሩሲያና ቻይና በአሜሪካ የሚመራው የዓለም ስርዓት ሊቀጥል እንደማይችል ተስማሙ የሚል ዜና ነው የተሰማው። ሩሲያና ቻይና በአሜሪካ የሚመራው የዓለም ስርዓት ሊቀጥል እንደማይችል ተስማምተዋል። ሞስኮና ቤጂንግ በዩኤስ የሚመራው unipolar የዓለም ስርዓት ሊቀጥል እንደማይችል ተስማምተዋል። ይህ የተገለጸው የክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ በሰጡት ጋዜጣዊ መግለጫ ላይ ነው። ቻይናና ሩሲያ አብቅቶለታል ያሉት የአንድ ዋልታ ዓለምን ነው። ሩሲያውያን golden billion ሲሉ ይጠሩታል። ምንድነው ስንል የበለጸጉ ሀገራት የሆኑ ማለትም እንደ አሜሪካ፣ አውሮፓ ህብረትና ምዕራቢያን በወርቅ ሰገነት ላይ ተቀምጠው የሚመሩት ዓለም ማለት ነው። ሩሲያና ቻይና እንዳሉት ከሆነ ይህ አይነቱ unipolar የዓለም ስርዓት ሀብታሞቹ አገራትን በሌሎች ሀገራት ላይ ህግን፣ የኢኮኖሚ ፖሊሲና ጥቅሞቻቸውንና ፍላጎቶቻቸውን እንዲጭኑ ያደረጋቸውና እያደረጋቸው ያለ የዓለም ስርዓት ነው ሲሉ ነው የሚያምኑትም። አሁን ግን በቃ ብለውታል። ሁለቱ ፈርጣማ ክንዶች ሩሲያና ቻይና። እንደ ሩሲያና ቻይና ይህ የአንድ ዋልታ ዓለም ስርዓት ዛሬ ላይ እጅጉን ተመቷል ይላሉ። ተፈረካክሷል፣ ወደ ኋላም አይመለስም ምን ያሉትም። እናም ይላሉ አገራቱ ማለትም ሩሲያና ቻይና አንድ እውነታ ፍንትው ብሎ ወጥቷል። ይህም የአዲስ ዓለም ስርዓት አሊያም በእንግሊዘኛው New World Order ነው ብለዋል። በዚህ መሰረትም አዲሱ የዓለም ስርዓት መሰረታዊ በሆኑ የፍትህ፣ የእኩልነት መሪዎች ላይ ተመስርቶ እያንዳንዱ ሀገር በሉዓላዊነቱና በመልማት ፍላጎቱ ላይ እኩል የመወሰን መብት ያለው ዓለም ትሆናለችን ያሉትም። ቻይናና ሩሲያ ይህንን ኤሲያን በመነጠል በአዲስ የኢኮኖሚ ስርዓት ለማስቀጠልና አዲስ ዓለምን በመስራት multipolar ለመፍጠር ወደፊት ለመጓዝም ወስነዋል። ይህ አዲስ ዓለም ስርዓት ታዲያ ለአፍሪካ ይዞ የሚመጣው በረከትን ይሆን አሊያስ መርገም የሚለው አለየለትም። አስተያየት የምንሰጥበት angle እንደተለያየ ሆኖ እነዚህ ሁለቱ ፈርጣማ ክንዶች ግን ቆርጠውበታል፣ ተስማምተውበታልም። ታዲያ በዚህ መሃል ላይ ነው በዩክሬን ሰማይ ስር የሚደረገው ጦርነት ላይ ዩክሬን በለስ ቀናኝ ስትል ከተፍ ያለችው። ዩክሬን በመልሶ ማጥቃት ከተሞችን መልሳ በመቆጣጠር ላይ መሆኗን ስትገልጽ፣ የሩሲያ መከላከያ በበኩሉ በዩክሬን ጦር ግንባር ላይ ከፍተኛ ድብደባ ያደረስኩ ነው ብሏል። የአሁኑ ድብደባ ደግሞ ጨለማን የሚያከናንብ ነው ብሎታል የሩሲያ ጦር። የሩሲያ ጦር አያይዞ እንደሚለው ከሆነ አሁን ላይ ሩሲያ የውጊያ ስልቷን እንደቀየረችን የገለጸው። በዚህም የተነሳ ከአንዳንድ የዩክሬን ከተሞች ላይ የሩሲያ ጦር ነቅሎ እየወጣ ሌላ የውጊያ አውድ እየወሰደ እንደሆነ የሚገለጸው። ለአብነት ያህል ታዲያ ሩሲያ አደረስኩት የምትላቸው ጥቃቶችን ስናይ የሩሲያ ኤሮስፔስ ኃይሎች በኒኮላይቭ ክልል የሚገኘው የዩክሬን ኤም 8 ሄሊኮፕተርን ማውደማቸው፣ በስላቬኔስክ፣ አርቶሞቪስክ እና ካርኪቭ አካባቢ በደረሰ ጥቃት በየቀኑ ከ800 በላይ ወታደሮችን ዩክሬን እያጣች መሆኑን የተገለጸው። በዶንባስም አምስት የመድፍ የጦር መሳሪያዎችና ጥይቶችን መወሰዳቸውን፣ ስድስት የዩክሬን ድሮኖችም ተመተው መውደቃቸውን የተገለጸው። ታዲያ በእንቅርት ላይ ጆሮ ደግፍ እንዲሉት ሩሲያ አንድ ቆምጠጥ ያለ ውሳኔንም አሰምታለች። ይህ ነው የዘለንስኪን ጮቤ እግር ያስረገጣቸው። በሩሲያ ድንበር ላይ የሚደረገው የትኛውም የጦርነት እንቅስቃሴ የሩሲያ ስጋት ነው ያለችው ሩሲያ የመካከለኛ ርቀት የኒውክሌር ባለስቲክ ሚሳይሎቿን ወደ ፊንላንድ እና ስዊድን ድንበር ማስጠጋቷን ዘሰንን ጨምሮ ሌሎችም የመረጃ አውታሮች ዘግበውታል። ታዲያ ይህ የፑቲን የኒውክሌር ትዕዛዝና አንዳንድ የዩክሬን ከተሞችን የሩሲያ ጦር ለቀው መውጣታቸው አንዳች ከባድ ጥፋት እየደገሱልን ነው በሚል ስዊድን፣ ፊንላንድን ጨምሮ ኪየቭ እንዳለች ሆና ፈረንሳይና አሜሪካም ከባድ ስጋት ላይ መውደቃቸውን የተሰማው። መጨረሻው ምን ይሆን የሚለው ብዙዎችንም እያጓጓ ነው። መሰንበት ደጉ እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።